ሰላም guys፣ ዛሬም ባበደ ቪዲዮ ተመልሰን መተናል። ወደ ዛሬ ቪዲዮ ከመሄዳችን በፊት ቻናላችን አዲስ ከሆናችሁ ቻናላችን subscribe፣ share፣ like አድርጋችሁ እንዳትረሱ። ወደ ቪዲዮ እንሂድ።
ይህንን ቪዲዮ ብለህ ለቀቅ።
መኪና ምን ትለዋለህ?
ጎማ አይደለም ማኪና።
ምን ትለዋለህ? ልንገር፣ ጠረጴዛ።
አያስቅም።
ጠረጴዛ በጣም ያስቃል።
It was at this moment that he knew. He fucked up.
ማለት ቀልዱ ገብቶኛል ብለሃል?
ገብቶኛል።
አስረዳው።
አስረዳው።
አይ ቀልዱ አሪፍ ነው።
አይ ግን ገብቶኛል ብለህ ነበረ። ለዛ የገባህ ምንድን እንዴት ነው? ለምን ሳቅኸው?
አንዴ አንዴ ቀልድ አሪፍ ነው። ሁሌም ቀልድ አሪፍ ነው። ድራማ ስለሆነ አሪፍ ነው።
ኧረ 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 ግብር አብዲ ድራማ ስለሆነ አይመቸውም። ሁሌ አሪፍ ምግብ እየበላህ ምናምን ነገር አይደለ። ስለዚህ እስኪ ዛሬ የሆነችዋን ምግብ ልጋብዝ ልበል ወይስ ልጋብዝ? ወላሂ አስመለሰኝ ስላችሁ በቃ ማለት አልቻልኩም። እናንተዬ ግን በቃ ይበቃል። ዛሬ ለምንድን ነው ግን የቪዲዮ ማየት ተፈለኩት? አልገባኝም። እኔ ራሱ አልገባኝም። አይ አመመኝ በቃ እንጀራ ሱስ ሲኖርብህ።
የኔ ውድ፣ ምሳ ፓስታ ይሻላል ወይስ ሩዝ? ፓስታ ይሻላል ሩዝ? ምሳ።
ምርጫ ውስጥ እንጀራ የለም?
እንጀራ የለም የኔ ውድ።
አውቀሽ ነው?
ጌታን የለም የኔ ውድ።
ፓስታ በምንድን ነው?
ፓስታ በሱጎ ነው። ሩዙ ደግሞ በአትክልት።
እንጀራ የለም?
እንጀራ የለም የኔ ውድ፣ ግን ለበኋላ order እናደርጋለን። አሁን የፓስታ ወይ
እንጀራ።
ሩዝ በምንድን ነው ያልሽው?
በአትክልት።
እንጀራ የለም። አይ አይ ልጠብቃ ወይ እንጀራ ሲመጣ።
ትጠብቃለህ እስከዛ ሰዓት?
ኧረ እንጀራ
ሩዟን ወይ ፓስታውን አትበላም?
ኧረ ብላ ዝም ብለህ እባክህ። እንጀራ ምን ፓስታ እኮ ይበላል አይደል?
አውቀሽ ነው ግን እንጀራ አለ።
ወይ የኔ ውድ ሞት የለም።
እኮ በቃ እንጀራ።
የእንጀራ ፍቅር እንደዚህ ነው።
አንተ የእንጀራ ፍቅር የለ።
ጌታን የለም።
ኧረ በቃ አንድ ላይ እንጀራ ሲመጣ እበላለሁ።
ተሸገርን እኮ እንደው ተሸገርን አይደል?
ወይኔ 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 አባቴ አባቴ አባቴ።
ጃኬቱን በሰው
እኔን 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 እኔ ጠንበል።
ጠንበል አሪፍ ነው።
የኔ መልካም ሰው።
Style ኡ አሪፍ ነው አይደል?
መልካም ሰው። ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ። የኔ ትልቅ ሰው፣ የኔ ትልቅ ሰው፣ ወይኔ ወይኔ ወይኔ።
አሪፍ ነው style ኡ። ይላል headphone ምናምን አድርጎ በቃ ዘነጣ እንግዲህ።
ወይኔ ወይኔ እንዲህ ነው አይደለም?
ወይኔ ወይኔ እሰይ እሰይ።
አይ አሪፍ ነው። እንዲህ ያው ቲክቶክ ላይ አሪፍ ደስ ያለኝ ቪዲዮ ልጋብዛችሁ እስኪ።
ገና በ8 ዓመቱ ከቀራኒዮ መስቀል ፍላወር ድረስ እየመጣ የሚሰራውን ታዳጊ ላስተዋውቃችሁና መጨረሻ ላይ ደግሞ ስጦታ እንሰጠዋለን። እሺ፣ ማነው ስምህ?
አብደራህማን።
ከየት ነው የምትመጣው?
ከቀራኒዮ።
ምንድን ነው የምትሰራው እዚህ መጥተህ?
ሶፍት።
ታዲያ ዛሬ ሶፍት የት ሄዶ ነው? ባዶ እጅህን ነው ያየው።
ዛሬ እናቴ ብር አልያዘችም፣ አላወጣችም።
ከቀራኒዮ መስቀል ፍላወር መጥተህ ሶፍት ከዛ በኋላ ገንዘቡን ምን ታደርገዋለህ?
በጣም እኮ ይርቃል አይደል? ይርቃል እኮ ከቀራኒዮ መስቀል ፍላወር በጣም ይርቃል።
ለእናቴ እሰጣለሁ። እናቴ ቤት
በእግሩ ግን
እሺ፣ ዛሬ ደግሞ እኛ ስጦታ እንሰጥሃለን። ይሄው።
ጥሩ ስራ ነው የምር።
እኔም
ወላሂ ላዚም እወድሃለሁ ነው ያለው።
አራቱ
አራቱ 400።
What?
ይሄ ማለት ይኸውልህ
Okay፣ አንዱ ለካ 10 ብር ነው።
ብር ትሸጠዋለህ፣ 100 ብር ማለት ነው።
እኮ ከዚህ ጋር 200፣ ከዚህ ጋር 300፣ ከዚህ ጋር
400፣ 600፣
ሰባት ናቸው። 700።
700 አገኘሁ።
አዎ።
ጎበዝ።
እዚህ ጋር ደግሞ እያንዳንዷን ፍሬ 10 10 ነው። ከማስቲካዎቹ ጋር ተጀምሮ ስትሸጠው አጠቃላይ ወደ 3000 ብር ይመጣል። ስለዚህ አሁን አንተ ምን ታደርጋለህ? ይሄን ከሸጥክ በኋላ ትርፉን ለእናትህ ትሰጥና ገቢውን ደግሞ ድጋሚ
ይሰራበታል። ድጋሚ ገዝቶ ይሰራበታል።
እሺ።
ከዛ ብዙ ገዝቼ ብዙ ብር አግኝቼ ግማሹን እየሰጠሁ ግማሹን እየገዛሁ።
ጎበዝ፣ እንደዛ ነው።
ስንተኛ ክፍል ነህ አብዲ?
KG
ጠዋት ጠዋት ትምህርት ቤት ትሄዳለህ። ከትምህርት ቤት ስንት ሰዓት ትወጣለህ?
7 ሰዓት።
ከትምህርት ቤት ከወጣ በኋላ ምን እንደምታደርገው?
ሶፍት እሸጣለሁ።
እንዲህ አይነት ታዳጊዎችን ስናገኝ ሶፍትና ማስቲካ
አይ ብዙዎቻችን በነገራችሁ ላይ
ባንፈልግ እንኳን
የብዙዎቻችን life ነው ይሄ ነገር እና ያው እኛ ማሳልፈንበታል ይመስለኛል።
እኛ ጋር ብዙ
ያው ተወሰነ ሰዓት አካባቢ
አንድ ታዳጊ መጥቶ ሶፍትና ማስቲካ ግዛን ሲለን እምቢ ብለነው ሌላ ታዳጊ ወይንም ሌላ ሰው ደግሞ ሲለምነን እንሰጠዋለን። ያ ማለት መስራት ጥሩ አይደለም፣ መለመን ይሻላል የሚል መልእክትን አእምሯቸው ውስጥ ማስረጽ እንዳይሆንብን።
አይ አሪፍ መልእክት ነው ያስተላልፈው። በዛውም አጋጣሚ ልጁ መንገድ ላይ ስናገኛቸው ልጆች ሶፍት ግዙን ምናምን ብለው ሲጠይቁ ወይ ሻይ ቡና ቦታ አካባቢ ቁጭ ብለን ሊሆን ይችላል ባናመናጭቃቸውና ብንገዛቸው። ውዶቼ የዛሬ ቪዲዮ ይሄን ይመስል ነበረ። በሌላ ጊዜ በአዳዲስና በሚገራርም ቪዲዮ ተመልሼላችሁ እመጣለሁ። እስከዛው ቻናሌን subscribe፣ like ማድረጋችሁ እንዳትረሱ።